Comment ውስጥ ብዙ ሰው ፖለቲካ ውስጥ ሊገባ ይፈልጋል። I silence, silence. Of course እኔ የማስብ ነገር የሚሰማኝ ነገር አለ፣ ግን ያን እንዳይቆረቁር I silence it። አሁን የሰው gossip፣ የሰው የጎረቤት፣ አሁን ልበላችሁ፣ የምትወዱት ሰው፣ ጓደኞቻችሁ፣ የምትወዱት ጓደኛ ባለቤት ሌላ ሴት ወይም ሌላ ወንድ ጋር ስታዩ ትናገራላችሁ? Balance የሚባለው ነገር እና እነዚህ ሰዓት በዚህን ጊዜ በዚህን ሰዓት በዚህን ነገር እሰራለሁ ምል it does not work in my opinion። እና በእኔ አስተያየት አለ አይደል፣ እነዚህ ፕሮግራሞች የሚሰሩ ሰዎች አሉ። Like ፕሮግራም ኦንላይን ታገኛላችሁ። Balance ጠዋት 10 ሰዓት እስከ 10 ሰዓት ይሄን አደርጋለሁ። ከዛ ከ10 እስከ 11 ይሄን አደርጋለሁ። ከ11 እስከ ሞክሩት እስቲ ሞክሩት። Try it. You can find it on Pinterest, Google ፈልጉና እስቲ አንድ ሳምንት ሞክሩት። It's impossible። እና ብታደርጉም ያ ሳምንትን ቢሳካላችሁ የሚቀጥለው ሳምንት ይሳካል ማለት አይደለም። Because life happens። Hello, hello፣ እንኳን ተመለሳችሁ። ዛሬ እዚህ በዚህ ቻናል ላይ፣ በእኔ YouTube channel ላይ እና እዚህ ቪዲዮ ላይ ዛሬ አንድ ቆንጆ topic አለኝ። እና ይሄ topic እውነት ለመናገር ማንም ሰው አልጠየቀኝም comment ውስጥ recently፣ በቅርቡ ማለት ነው። ይሄ ድሮ ከድሮ የምሰማው ጥያቄ ነው። አንዳንዴ እዚህ እዛ ምናምን ሰው ሲጠይቅ አይ ነበር፣ ግን መልስ ሰጥቼ አላውቅም። ለምንድን ነው የማልሰጠው? ብዙ ጊዜ በ vlog ኤን ለሚያዩ ሰዎች በ vlog ኤ ውስጥ ማየት ትችላላችሁ እንዴት እንደማደርግ በተግባር፣ በወሬ ሳይሆን ለመናገር የፈለግኩኝ በተግባር አሳያለሁ ብዬ ነው። ይሄ topic ምንድን ነው? የእናትነት ኑሮ፣ ስራን እና private life እንዴት ነው balance የምታደርግ የሚባለው ነገር። So በአጭሩ ከመለስኩኝ፣ like አጭር አጭር ሲባል I don't balance. I do not balance. Balance የሚባል ነገር it's a myth፣ የለም፣ ዝም ብሎ ወሬ ነው። Like አለ አይደል ተረት፣ balance balance ሲሉ like ሁሉ ነገር የሚቻለው እንዴት ነው? እንደዚህ ካረጋችሁ፣ ይሄን ፕሮግራም follow ካረጋችሁ። No, there is no such thing as balance, please. Like እናት ያልሆኑ ሰዎች፣ like ወላጅ ያልሆኑ ሰዎች እንኳን balance ማድረግ አይችሉም። Especially በዚህን ጊዜ ደግሞ ሰው ስንት pressure አለብን፣ ስንት ነገር ጥሩ መደረግ አለበት። ትምህርት፣ ስራ፣ ወላጅ መሆን፣ እናት ወይም አባት መሆን፣ ከወላጆቻችን ጋር ደግሞ contact፣ ከ family፣ ከጓደኛ፣ ከዘመድ፣ we don't have time for everything። ግን ሁሉንም ማድረግ አለብን እና ይገባናል እና ይጠበቅብናል። So how do you balance የሚባለው ነገር ሲጠየቅ I do not. I wake up፣ ጠዋት እነሳለሁ እና we'll see። እውነት ይሄ የኔ ስትራቴጂ ይሄ ነው። እና ድሮ ገና ስራዬ ምናምን ኑሮዬ ሲጀምር፣ ማለት especially ከባለቤቴ ጋር ኑሮ ሲጀምር እኔ እውነት balance የሚባል ነገር ያለ መስሎኝ ነበር እና በየጊዜ ይሄን balance እፈልግ ነበር። ይሄን balance መፈለግ got more stressful than actually balancing። አለ አይደል፣ እነዚህ ፕሮግራሞች የሚሰሩ ሰዎች አሉ። Like ፕሮግራም ኦንላይን ታገኛላችሁ። Balance ጠዋት 10 ሰዓት እስከ 10 ሰዓት ይሄን አደርጋለሁ። ከዛ ከ10 እስከ 11 ይሄን አደርጋለሁ። ከ11 እስከ ሞክሩት እስቲ ሞክሩት። Try it. You can find it on Pinterest, Google ፈልጉና እስቲ አንድ ሳምንት ሞክሩት። It's impossible። እና ብታደርጉም ያ ሳምንትን ቢሳካላችሁ የሚቀጥለው ሳምንት ይሳካል ማለት አይደለም። Because life happens። ያልጠበቅነው ነገር አለ ሁሌ፣ ፈለግን አልፈለግነው። እና ከዚህ በፊትም በዚህ ቪዲዮ ፖድካስት ቪዲዮዎችም ስል ነበር፣ expect the unexpected። እኔ ሁሌ ጠብቃለሁ። በየቀን ጠዋት ስነሳ ያልጠበቅኩት ነገር እንደሚመጣ ጠብቃለሁ actually፣ እና ደስ የማይል ነገርም አንዳንድ ጊዜ እንደሚመጣ ጠብቀዋለሁ። ለምን ይመጣል? ፈለግኩኝ ያልፈለግኩኝ፣ ጠበቅኩኝ ያልጠበቅኩኝ ይመጣል። ስለዚህ መጠበቁ ይሻላል እና ብዙም surprise አያደርገኝም ማለት ነው እና አያስደነግጠኝም። So balance ከተደረገ፣ ፕላን እንደዚህ ከተሰራ ለአንድ ቀን there is no space for አዲስ ነገር። So አዲስ ነገርን መልመድ ራሳችንን አንገፋፋም። And ከገፋፋንም ደግሞ it takes a lot of energy። እንዴት እዚህ schedule ውስጥ እናስገባለን? አንድ ሁለት ደግሞ ካልሰራስ do we have a plan B? Like, it just doesn't work። ለእኔ እንደማይሰራ ተገንዝቤ ነበር እና እስካሁን እገነዘባለሁ። በዛ ላይ more stress ጨመረልኝ እንደዚህ በ schedule መኖር። እና እውነት ለመናገር በዚህ ጊዜ ይሄ የእኔ እምነት ነው። በዚህን ጊዜ ትልቁ depression ምንጭ ሰዓት ነው። ሰዓት ነው። Yes, you heard that. ሰዓት፣ በሰዓት መኖር ትልቅ depression ምንጭ ነው። There, I said it. Depression, especially ይሄ pressure አለ አይደል? ይሄ pressure depression, like ይሄን ካላረኩኝ በዚህን ጊዜ፣ ይሄን ካላረኩኝ በዚህ እድሜ፣ ይሄን ካላረኩኝ በዚህ ሰዓት፣ ከዛ በፊት ካልሆነ ምንም አልረባም ወይም ምንም ጠቃሚ አይደለውም፣ ምንም ራስን ወደታች የሚገፋፋ ስሜት አለ አይደል የሚያስመጣ እሱ። ይሄ is unnecessary። ለሁሉ ነገር ሰዓት አለ። ያ ሰዓት ግን በየሰው ይለያል። እና በየሰው ስል በየሰው የኔ ሰዓት successful ለመሆን ከልጆቼ ጋር እኩል አይደለም፣ ከባለቤቴም ጋር ራሱ እኩል አይደለም። አንድ ላይ ብንሰራም የእሱ success ከኔ ጋር አንድ ላይ አይደለም የሚመጣ። የእሱ ሰዓት ምናልባት አሁን ሊሆን ይችላል፣ የኔ later፣ ወይንም እኔ አሁን successful ሆኜ enjoy እያረኩኝ ነው፣ የእሱ ሰዓት ግን ላይደርስ ይችላል ገና አሁን፣ I don't know, whatever። ግን ይሄ ሰዓት ነገር it's dangerous, especially ይሄ society ከኛ የሚጠብቀው like በዚህን ጊዜ like በ20 ቤት ውስጥ ካላገባችሁ ካልወለዳችሁ ጥሩ አይደለም ወይንም ታረጃላችሁ። No, we don't. No, we don't. እውነት ለመናገር we don't። እንደውም እድሜያቸው ትንሽ ገፋ ብሎ ያገቡ ሰዎች ቶሎ አይፋቱም። ትንሽ 30 ቤት ውስጥ የሚወልዱ ሴቶች experience አላቸው እና ልጆቻቸውንም በጥሩ ሁኔታ በተሻለ ሁኔታ ያሳድጋሉ። ብዙ ጊዜ ገንዘብም አለ፣ ትንሽ support አለ፣ እውቀት አለ። So it doesn't make sense. The reality እንደምላችሁ ሁሌ I like to live in reality. The reality ያሳየን ተግባር ማለት it's different ከ society ወሬ። So ይሄ ሰዓት ነገር we have to let go. Balance የሚባለው ነገር እና እነዚህ ሰዓት በዚህን ጊዜ በዚህን ሰዓት በዚህን ነገር እሰራለሁ ምል it does not work in my opinion እና በእኔ አስተያየት። ለሌላ ሰው ሊሰራ ይችላል። እኔ አሁን አባቴን ሳይ እሱ ሁሉ ነገር በሰዓት ነው የሚሰራ። I don't get it. እና ይሳካለታል። ግን ብዙ ነገር የሚሰራ የለውም ማለት አጀንዳው ሙሉ አይደለም። So አንዳንድ ጊዜ አንዳንድ ነገር በሰዓት ፕላን ማድረግ ለእሱ እንደውም ረፍት ይሰጠዋል። I get it። ግን ሰዓቱ ኑሮውን አልያዘም። እሱ ነው ሰዓቱን የያዘ ማለት ነው። So እኔ አሁን እንደሱ ብኖር አይኔን ከከፈትኩኝ ጠዋት okay 6 ሰዓት ተነሳው። Okay በኢትዮጵያ አቆጣጠር 12 ሰዓት ማለት በ12 ተነሳው፣ ቶሎ በ1 ለብሼ መውጣት አለብኝ። በ1:30 ልጆቼን drop off ማድረግ አለብኝ። ከዛ ስፖርት ቤት፣ ከዛ ይሄ፣ ከዛ ይሄ። እንደሱ ብጽፍ I would get burned out። ገና ገና አመቱ ሳያልፍ I would get burned out. Why? እና ይታያችሁ ይሄን plan follow ካረኩኝ እና ካልተሳካ አንድ ነገር በዛ መሀል ካልሆነ I am tight on time ማለት ነው። So ሰዓት እኔን ያዘኝ ማለት ነው፣ እኔን አሰረኝ ማለት ነው በሰዓቱ ከኖርኩኝ። So ለእኔ የሰራ ነገር is letting go of the time። ይሄ ሰዓት ነገር is dangerous, is dangerous። አገር ወይንም ሰው በሀብት ሲኖር ይዞ የሚመጣ በሽታ ነው። ይሄ mostly በደሃ ቤት ውስጥ የለም፣ ወይንም ስራ የማይሰሩ ሰዎች ቤት ውስጥ የለም። It's a blessing። እንደ መጥፎ ነገር ነው ማለት አይደለም። It's actually a blessing። ይታያችሁ በአለ አይደል like ምንድን ነው የሚባለው በአማርኛ ቃላቱ ጠፋብኝ። ግን ይሄ የሀብታም ሀገሮች እና first world ችግሮች ማለት በ first world ውስጥ የሚኖሩ Western ዓለም ውስጥ የሚኖሩ ሰዎች አሁን እንግዲህ ስራ ስሩ ብሎ ይገባል አይደል? ስራ ለመስራት ለመኖር ነው እንግዲህ። ልጅ ይወለዳል፣ ትዳር ይያዛል፣ ይሄ ሁሉ ነገር አለ። So ይሄ ሁሉ ለማድረግ ከፈለግን like ይታያችሁ ስንት ሰዓት ከኛ እንደሚጠይቅ፣ like almost ረፍት የለም በዚህ መሀል። So the first thing ሰዎች ብዙ ጊዜ የሚያጋጥማቸው Western ዓለም ውስጥ is burnout። Burnout የ depression እህት ነው ማለት እችላለሁ፣ ወይም ወንድም ትንሿ። 100% ለ depression እየተዘጋጀን ነው ማለት ነው። So እነዚህ በሽታዎች comes with እድገት ልበል የፈለገ እድገትም ቢሆን እውቀትም ወይንም እውቀትም አንድ ነገር ነው። By the way እሱን በኋላ አስረዳለሁ። ግን ከእውቀት ወይንም ሀብት ከአንድ ነገር ጋር ከእድገት ጋር የሚመጣ በሽታ ነው። ይሄ አንዱ ነው። ቅድም ያልኩት እውቀት ድሮ አባቴ ሁሌ ሲል የነበር እውቀት knowledge is power ይላል በእንግሊዝ። Knowledge እውቀት is power. Yes, it is. እውነት ነው። More ሳቅ more አለሜ ይከፈታል፣ አይኔ ይከፈታል። ከሰው ጋር መግባባት ቻልኩኝ። More ማወቅ ከቻልኩኝ ከ more ሰው ከ more አለሞች ጋር connect ማድረግ ቻልኩኝ። ግን እኔ የተገነዘብኩኝ is too much እውቀትም can be too much ለኛ። Too much እውቀት የሚባል ነገር አምንበታለሁ። ሰው ሁሉ ነገር ካወቀ I think ይሄ ዓለም ቀላል ቦታ አይደለም። ሁሉ ነገር ላይገባን ይችላል። እውቀቱም ቢኖረን ይገባናል ማለት አይደለም። ብንረዳውም ይገባናል ማለት አይደለም። ሁሉ ነገር ሊገባንም አይችልም። So እውቀት ሁሌ ጥሩ ነው ማለት አንችልም። እውነት ለመናገር የትምህርት እውቀት fine፣ mathematics፣ history ምናምን ማወቅ doesn't hurt። ግን እውቀት የሰው አኗኗር ወይንም የሰው አለ አይደል like ምንም እኛን የማያገባን እውቀት አለ እና ቢያገባንም አንዳንድ ጊዜ you can know too much። አንዳንድ ጊዜ ያለማወቅ ጥሩ ነው እና I use that a lot። እኔ አሁን ባለቤቴ የሚያነበው ፖለቲካ የሀገሩን ፖለቲካ ሲከታተል አይ አሁን የኔን ሀገር ፖለቲካም አልከታተልም። አውቄ ነው አውቄ I don't read it, I don't follow it። ቲክቶክ ላይ ሰው ሲያወራ ወዲያው አውቄ because ከተረዳው ምን እንደሚያደርገኝ አውቃለሁ። አውቄ አሁን በእኔ comment ውስጥ ብዙ ሰው ፖለቲካ ውስጥ ሊገባ ይፈልጋል። I silence, silence. Of course እኔ የማስብ ነገር የሚሰማኝ ነገር አለ፣ ግን ያን እንዳይቆረቁር I silence it because ያ እውቀት ምን ያደርግልኛል eventually? እውቀቱ እውነት ውሸት ይሁን አይደለም። ይሄ too much እውቀት it's just going to mess up your life። ምንም እኔ power የሌለኝ ደግሞ like መለወጥ የማልችል ነገር it's going to mess up my life, so I silence እንደ ፖለቲካ ማለት ነው። ወይንም አለ አይደል አንዳንድ ምስጢር ምናምን አሁን የሰው gossip የሰው የጎረቤት አሁን ልበላችሁ የምትወዱት ሰው አሁን ይሄን ብዙ ጊዜ ሰማለሁ like የጓደኞቻችሁ የምትወዱት ጓደኛ ባለቤት ሌላ ሴት ወይም ሌላ ወንድ ጋር ስታዩ ትናገራላችሁ? Our morals ከቤት ይዘን የመጣነው morals አዎ ነው የሚለው of course። ግን the wise thing to do is አፍ መያዝ because it's actually none of our business። ጓደኛ ይሁን አይሁን it's none of our business። ጋብቻ መሀል የሚፈጠረው ነገር it's none of our business። ግን እውቀቱ አለ እኔ ጋር። What do I do with it? ባላቅ ይሻላል right? ልክ እንደ ጓደኛዬ ባላቅ life is much easier። ግን አወቅኩኝ። ካወቅኩኝ it's gonna mess up my life። ያስቸግረኛል፣ ያስጨንቀኛል። What am I gonna do with it? ያለማወቅ ይሻላል። Believe me, ያለማወቅ ይሻላል። So ይሄን ሁሉ ስመልሰው ወደ balance life it's all ይሄ የኔ balance ይሄ ነው። እውነት ለመናገር የማያገባኝ ነገር ወደዛ ከህይወቴ ውጪ መተው and በእኔ እውቀት ለእኔ የሚጠቅም እውቀት ብቻ መጠቀም ማለት ነው። This is my balance። ምንድን ነው ይሄ እንዴት ነው የማደርገው የምል ነገር የለም። We wake up, I wake up, በጠዋት እነሳለሁ። ከዛ we see ልጆቼ ሊታመሙ ይችላሉ በዛን ቀን I have to change my schedule። ያ ቀን በጣም ሊያመኝ ይችላል ወይም ሊደክመኝ ይችላል። We change schedule። ያ ቀን ስንት ነገር የሚለውጥ ነገር አለ። So I go with the flow። ፕላን የለም። እኔም ማውቀው በዚህን ቀን for example ማሊ ዶክተር ጋር መሄድ አለባት በዛን ሰዓት በዚህን ሰዓት ይሄ መደረግ አለበት ብዬ አይምሮ ውስጥ አስቀምጣለሁ። ሌላው we'll see, we'll see። ሰዓት ካለ አንዳንድ ጊዜም ሰዓት ይተርፈኛል። Okay እሺ እንደሱ ከሆነ ትንሽ እስቲ ቲቪ ልይና relax ላርግ እላለሁ። ግን አንዳንድ ጊዜ በዚህን ቀን ምንም የለም እና relax አደርጋለሁ ስል መዓት ይወርዳል። Like crazy ነገሮች ይፈጠራሉ። ግን I expect it, I expect it. Let it go, let it go with the flow እንደሚሉት በእንግሊዝ። It's ይሄ like affect power የለንም እዚህ ላይ። We don't have much power እዚህ ላይ። Of course ብዙ ነገር አለ አይደል፣ ከመጀመሪያው መዘጋጀት እንችልበታለን ወይንም እውቀት ካለ እንግዲህ just ማስተካከል እና ራሳችንን ማዘጋጀት እንችላለን ለቀኑ። ግን still ብዙ ነገር መዘጋጀት የማንችለው ወይም power የሌለን አለ አይደል ነገሮች፣ አንዳንድ ነገሮች በእኛ power ውስጥ የሌሉ ነገሮች አሉ ሁሌ። So you prepare for the unexpected. So ከራሳችሁ too much አትጠብቁ። Too much prepare ማድረግ አትሞክሩ። አለ አይደል፣ ጠዋት ከተነሳው ልጆች anyway ትምህርት ቤት መሄድ አለባቸው። Okay፣ በዚህን ሰዓት ነው፣ እሱ ሰዓት steady ነው። ከዛ በኋላ ምናልባት ስራ ከተገባ በዚህን ሰዓት ገባለው ይባላል። የሚጠበቀውን እንሰራለን። እና ይሄ ነው ለሰው መስራት የማልችለው አንዱ ለዚህ ነው። Like I need my free time፣ በፈለግኩት ሰዓት መስራት አለብኝ። ከዛ በኋላ ልጆቹ ቤት ይገባሉ። ይሄ አለ አይደል like steady steady ነገሮች በቀናችን። ግን እነዚህን steady ነገሮች limit ማድረግ መልመድ አለብን። We have to limit by force መደረግ ያለባቸው ነገሮች በግዴታ። ስራ እንግዲህ የልጆች ትምህርት ቤት መለወጥ አንችልም፣ ግን I think ስራ አንድ ትልቅ ችግር ስራ ላይ አለ። I think it's old fashion አንድ ሰው ቀኑ ሙሉ office ሄዶ፣ መስሪያ ቤት ሄዶ ቁጭ ማለት እና ወደ ቤት መግባት it's old fashion። ማንንም አያስደስትም። ስራውንም ብወድ በዛ ምክንያት ጠለዋለሁ 100%። So in the future people have to change. People have to change this. ማንንም ሰው አያስደስትም። ሰውም ሲያስደስት አይቼ አላውቅም። Eventually የፈለገ ስራውን ብንወድ መጥላት እንጀምረዋለን በግዴታ ሁሌ በአንድ ሰዓት በዚህን ሰዓት ከተሰራ። ከዛ when you want to relax በስሜት አለ አይደል፣ like አሁን ደከመኝ ወይም አሁን ደስ አለኝ enjoy ለማድረግ፣ ስለዚህ አሁን ሰራለሁ የሚባል freedom you have to create it. You have to create it እናንተ። የሌላ ሰው ይሄን አረጉኝ፣ ይሄን ከለከሉኝ፣ ይሄን ማለት ሳይሆን you have to create it። በሌላ ሰዓት ፈልጉና ማድረግ አለባችሁ። Little bits of freedom eventually will make us happy እና ያን happiness ለመያዝ we automatically balance ለእኛ እንደተመቸን ማለት ነው። ይሄ ነው የኔ tip for today. So በጣም አመሰግናለሁ ላያችሁ and of course idea ካላችሁ comment አድርጉ፣ ወይም በሚቀጥለው ሳምንት ስለዚህ ነገር ብታወሪ ወይም ብታስረጂ ደስ ይለናል የሚል ነገር ካለ let me know comment ውስጥ። እና of course የከነሳ ኮሌጅ participate ለማድረግ ከተፈለገ፣ ከፈለጋችሁ እናንተ individually ነገር ይሄ የእናንተ ፍላጎት መሆን አለበት። እዛ የ mentality training ሰጣለው። አንዴ በወር ወይም ሁለቴ በወር እዛ ቪዲዮ እየለቀኩኝ ስለ አንድ specific topic ለእኔ የሰራ በቢዝነስ ውስጥ እና እንዴት እኔ ይሄን ሁሉ ይሄን journey እንደምከተል እና እንዴት እንደምሰራ አስረዳለሁ እዛ። ስለዚህ ለመግባት ከፈለጋችሁ link ኡ እዚህ ታች አለ። ኢትዮጵያ ውስጥ ደግሞ ከኖራችሁ ያው link ኡ አይሰራም በ credit card ስለሆነ message ላኩልኝ። ከነሳ@ከነሳሙሉኔ.net የሚል ኢሜይል አድራሻ እዚህ ታች ታገኛላችሁ። So let me know. Thank you፣ በጣም አመሰግናለሁ and እስከሚቀጥለው ሳምንት።